በቀለ ይባላለሁ። የመጣሁት ከቡራዩ ነው። እግዚአብሔር ያደረገልኝን ለመመሰከር ነው እዚህ የመጣሁት። እኔ ከ3 ሳምንት በፊት ማታ ተኝቼ ጠዋት ስነሳ ጎሮሮዬ ተዘግቶ ነበረ። ከዛ የሆነ ብርድ ይሆናል ወይ ደግሞ ጉንፋን ይሆናል ብዬ አስቤ ነበረ። 3 ቀን ሲሆነው ሳል ጀመረኝ። ደረቅ ሳል ነው። ምንም የለውም፣ አክታ የለውም። በጣም እየከበደብኝ ሲመጣ ወደ ሐኪም ቤት ሄድኩኝ። እዛ ሲሄድ የኮቪድ positive ነህ ምናምን አሉኝ። ከዛ መጀመሪያ የእግዚአብሔር ሰው ደግሞ በ Jesus TV የገናን በዓል በታህሳስ 24 እናከብራለን፣ የመጽሐፍ ቅዱስ ኮሌጅ ደግሞ መሰረቱን ያን ቀን ስለምናደርገው ፕሮግራም አለን ብሎ ስናገር ነበረ። ለመምጣት ፕሮግራም ነበረኝ። ከዛ ለ10 ቀን ከቤት እንዳትወጣ ተባልኩ። ሌሎቹ ብዙ ነን፣ እኔ ባንክ ሰራተኛ ነኝ። ወደ 25 አካባቢ የሚሆኑ ሰዎች positive ናችሁ ተባል። ሌሎቹ በጣም ወደ ቤት ተመልሶ ይቀመጡ ነበረ። እኔ ግን መጀመሪያ ፕሮግራሜ እዚህ መምጣት ስለነበረ የጌታ ቤት መሰረቱ ሲጣል እኔም የራሴን ድርሻዬ ማሮን አለብኝ ብዬ ስላሰብኩ አልቀሪም በዚህ ብዬ መጣው። እዚህ ሲመጣ ሌሎቹ maybe ኮቪድ ብሎ ማስመዝገብ ፈርቶ ሊሆን ይችላል። እኔ ግን አልፈራውም። ኮቪድ positive ነኝ ምናምን ብዬ እነሱ ያዙልኝ። ማታ አካባቢ ያን ቀን በዓል ስለነበረ ብዙ ፕሮግራሞች ነበሩ። እስከ መጨረሻ ጠበቅኩኝ። የሚገርም ነገር ደግሞ ድካም ነበረው፣ ትኩሳት ነበረው፣ ራስ ምታት ነበረው። በየ2 ሰዓት ምግብ ካላገኘው ወይ ደግሞ ውሃ ካላገኘው ጎሮሮዬ ይደርቃል። እኔ ግን ጠዋት ነው የመጣሁት፣ 2 ሰዓት ሳይሆን ከዚህ ቁርስ በላው። እዚህ ሆኜ ምሳ ሳልበላ ምንም ነገር ሳያስፈልገኝ መዳኔ ተሰማኝ ማለት ነው። ከዛ 3 ሰዓት ተኩል ላይ የእግዚአብሔር ሰው እዛ ጫፍ ላይ ሆኜ ጸለዩልኝ። እነሱ ሲጸልዩልኝ ልቤ ደረቴ ተከፈተ፣ ጎሮሮዬም ተከፈተ፣ አፍንጫዬም ተከፈተ። አመሰግኑልኝ።
አሜን አሜን
እና ቀጣይ ቀን ወደ ቤት ተመለስኩና እንደኔ positive የሆኑ ልጆች ነበሩ። ከነሱ ጋር ደውዬ ስጠይቃቸው እነሱ በጣም ይታመማሉ። ራሴን ትኩሳቱ እንደዚህ ነው እንደዚህ ነው ይላሉ። እኔ ግን ከዛው ሰዓት ጀምሬ ዳንኩኝ፣ በዛው ድኜ ቀረሁ።
አሜን አሜን
እና ይሄ በሽታ ቀላል አይደለም። ብዙ ሰዎችን ገለዋል። ውጭ ሀገርም ሀገር ውስጥም ብዙ ሰዎች በዚህ በሽታ ሞተዋል። እግዚአብሔር ግን ሰዎች እንደዛ ይሉኛል፣ ያንተ እንዴት ነበረ ስሉኝ፣ እንደዚህ እኔ ምንም አልተሰማኝም፣ እንደዚህ እንደዚህ ነው ተጸለየልኝ፣ እንደዚህ ሆነ ምናምን ስላቸው ያንተ በቃ ውሃ አረገልህ ጉንፋን ነው ያንተ፣ የኛ ግን ህመሙ ከባድ ነበረ አሉ። ኢየሱስ ጌታ ነው። ለሌላ ሰው የሚከብድ ለኛ ቀላል ነው። ሌላ ሰውን የሚገል ለኛ ግን አይገለንም። ስለዚህ ጌታን አመስግኑልኝ። ሌላ ደግሞ ከ5 ዓመት በፊት የዩኒቨርሲቲ ተማሪ ሆኜ በጣም በኩላሊት ህመም ይቸገር ነበረ። ተማሪ ደግሞ ቁጭ ብሎ ካላጠና ውጤት አያመጣም። ስለዚህ በጣም ይቸገር ነበረ። በዚህ በቀኝ በኩል መተኛት አልችልም። በጣም ያመኝ ነበረ። በዚህ ውጤቴም ተበላሽቶ ነበረ። ይሁን እንጂ እዚህ መጣው፣ የእግዚአብሔር ሰው ጸለዩልኝ። Immediately እነሱ ስነኩኝ የሆነ ትኩሳት እንደ እሳት ነገር በውስጤ አለፈ።
ከዛን ቀን ጀምሬ በፈለኩ ነው የምተኛው ማለት ነው። ስለዚህ እግዚአብሔርን አመስግኖልኝ
አሜን አሜን
እና በእግዚአብሔር ሰው ላይ ያደረው ጸጋ impart አድርጌ ወይ ደግሞ ተካፋይ ሆኜ ሁለቴ ሶስቴ ብዙ ጊዜ ተባረኩ እዚህ። ስለዚህ በጭብጨባ ጌታን አመስግኑልኝ።
አሜን። ስትመጣ ወደዚህ እንዴት ነበር አመጣጥ? ማለት ስሜቱም እንዴት ነበር? እስቲ ኮቪድ
ጎሮሮዬ በየሰዓቱ በቃ በየደቂቃ ማለት ይቻላል ውሃ ካልተጠቀምኩ ይደርቃል ጎሮሮዬ ማለት ነው። ከዛ የሆነ ነገር ለመዋጥ ወይ ደግሞ ምራቄንም ይሞክራለሁ፣ ግን እዛ ደርሶ ወዝ አይኖረውም፣ ደረቅ ነው ይሰማኛል፣ ያመኛል ማለት ነው በጣም። እና እንደዛ ነበረ። ራስ ምታትም ነበረው፣ ትንሽ ትኩሳት ነበረው፣ በጣም ያመኝ ነበረ። ግን እዚህ ግቢ ከገባው በኋላ ምንም በቃ ራብም አይሰማኝም። ምግብ ሳላገኝ ቆይቼ እንትን ስል ያስለኛል በጣም ሳል ነበረው ደረቅ ማለት ነው። እና ሆዴ ያመኛል ያኔ ደግሞ ደረቅ ስለሚያስለኝ ማለት ነው። እንደዛ ነበር እዚህ ግቢ ሳልገባ በፊት።
ከተጸለየልስ በኋላ?
በቃ immediately የእግዚአብሔር ሰው እዛ በዘይት ሲጸልዩልኝ ዘይቱ በእኔ ላይ ሲያርፍ በናዝሬቱ በኢየሱስ ክርስቶስ ስም ልቀቀው ምናምን ብሎ እነሱ ሲጸልዩ immediately ዘይቱ እኔ ላይ ሲያርፍ ልቤም ተከፈተ፣ ጎሮሮዬም ተከፈተ፣ አፍንጫዬም ተከፈተ። ሶስቱም በአንዴ ነው የተከፈቱ ማለት ነው።
አሜን አሜን። ለ5 ዓመት ደግሞ በኩላሊትም ትሰቃይ ነበረ።
አዎ።
ያም ነበረ ስታጠና ስታነብ የተለያየ ነገር ስታደርግ ያም ነበረ።
እሱ በጣም ይከብድ ነበረ። ምክንያቱም አሁን ካምፓሲ ተማሪ የሆነ ተማሪ በደንብ ማንበብ አለበት። እኔ ደግሞ ያኔ ለማንበብ library ለመቀመጥ ያመኛል፣ ተኝቼ ለማንበብም በጣም ይቸገራለሁ። እና ውጤቴ ላይ መጀመሪያ ስገባ ብዙም አልነበረም ህመሙ፣ ግን 3.9 ነው ያመጣሁት መጀመሪያ አመት ማለት ነው። ህመሙ ግን እየበረታብኝ ሲመጣ ነጥቤም እየወረደ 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 ሄደ። ግን እዚህ መጥቼ እግዚአብሔር ባረከኝ። በእግዚአብሔር ሰው ጸጋ እግዚአብሔር ባርኮኝ እዚሁ የንግድ ባንክ head office ላይ ተመድቤ እዚህ ቀረው ማለት ነው። እግዚአብሔር በዚህም ባርኮኛል። ስለዚህ እግዚአብሔርን አመስግኑልኝ።
አሜን አሜን አሜን
እግዚአብሔር ሁሉም ነገር ማድረግ እንደሚችል በልባችን ማመን አለብን። ሌሎቹ ወደ ሐኪም ቤት ወደ ሌላ ሲሄዱ እኛ ደግሞ ወደ ጌታ ቤት መምጣት አለብን። እግዚአብሔር ደግሞ ጸጋውን አብዝቶልናል። የተቀቡ ሰዎች በእኛ መካከል ስላሉ የተከበረን ሁሉም ነገር ይዘን ወደዚህ ስንመጣ ተሸክመን እንመጣለን። ስንወጣ ግን ተሸክመን አይደለም የምንወጣው፣ በነፃ ስለምንወጣ ከባድ በሽታ የለም፣ ከባድ ችግር የለም፣ ከባድ ህመም የለም። ስለዚህ ወደዚህ ኑና ከእግዚአብሔር ጋር ተስማሙ፣ ጸልዩ፣ እግዚአብሔር የእናንተን ሸክም ይወግዳል ብዬ እናገራለሁ።
አሜን አሜን አሜን። እንኳን ጌታ ረዳ፣ እንኳን ጌታ ደረሰልህ። ተባረክ።